ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማርቆስ በላይ ነኝ። አርዕስተ ዜናዎቹን በማስቀደም እጀምራለሁ። በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ተነገረ። የከሰም ግድብ እስከ 7 ሬክተር ስኬል የመሬት መንቀጥቀጥን መቋቋም እንደሚችል ተገለጸ። የአዲስ አበባ ቀላል ባቡር ካሉት 41 ባቡሮች በ16ቱ ብቻ አገልግሎት እየሰጠ ነው። በቻድ ፕሬዝዳንታዊ ቤተ መንግስት አቅራቢያ በደረሰ ጥቃት 37 ሰዎች መሞታቸው ተነገረ። አውሎ ንፋስ እየጋለበው የሚከንፈውን የሎስ አንጀለስ ሰደድ እሳት ግስጋሴውን ማስቆም አልተቻለም ተባለ። በትላንትናው ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ የሀገራችን ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ይታወቃል። የኢትዮጵያ ስፔስ ሳይንስ ሶሳይቲ እንዳመላከተው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶችን ይመስላሉ። ስብስቡም ወደ ደቡባዊ የአገሪቱ አቅጣጫዎች በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም አረጋግጧል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራን እንገኛለን ያለው ተቋሙ፣ ይህንም የማጣራት ስራ እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አሳስቧል። የከሰም ግድብ እስከ 7 ሬክተር ስኬል የመሬት መንቀጥቀጥን መቋቋም እንደሚችል ተገለጸ። በአፋር ክልል የልማት ድርጅቶች ባለስልጣን እንዳስታወቀው እስካሁን በአካባቢው እየተከሰተ ያለው የመሬት መንቀጥቀጥ ግድቡን ለአደጋ የሚያጋልጥ አይደለም። የባለስልጣኑ ዋና ዳይሬክተር አቶ ሐሰን ዳውድ ለጋዜጣ ፕላስ እንዳስታወቁት ስለ ግድቡ የተናፈሰው ሐሰተኛ መረጃ ግድቡ ያለበትን ነባራዊ ሁኔታ ባለመረዳት የተፈጠረ ነው። የግድቡ አገነባብ የአካባቢውን መልክዓ ምድርና የተፈጥሮ ሁኔታ ባገናዘበ መልኩ በመሆኑ በቀላሉ አደጋ ሊደርስበት የሚችል እንዳልሆነ ተናግረዋል። ግድቡ አደጋን ማስተናገድ የሚችለው ከ7 ሬክተር ስኬል በላይ ርዕደ መሬት ሲመዘገብ ነው ብለዋል። የአዲስ አበባ ቀላል ባቡር ካሉት 41 ባቡሮች በ16ቱ ብቻ አገልግሎት እየሰጠ ነው። የአገልግሎቱ ዋና ስራ አስፈጻሚ ዶክተር ብርሃን አበባው ለጋዜጣ ፕላስ እንደገለጹት ድርጅቱ 41 ባቡሮች ያሉት ቢሆንም በአሁኑ ጊዜ አገልግሎት እየሰጡ ያሉት 16 ብቻ ናቸው። ባቡሮቹ ብልሽት በሚያጋጥማቸው ጊዜ የጥገና እቃዎች ገበያ ላይ ባለመኖራቸው ጥገና ለማካሄድ ከአንድ ባቡር እየተነቀለ ወደ ሌላኛው ባቡር ሲገጠም መቆየቱን ተናግረዋል። የባቡሮቹ ሶፍትዌር የመጠቀም ፍቃድ ባለመኖሩም ለባቡሮቹ መቆም ዋነኛ ምክንያት መሆናቸውን ገልጸዋል። ዶክተር ብርሃን አክለውም የቆሙ ባቡሮችን ወደ ስራ ለማስገባት የሪፎርም ስራዎች መጀመራቸውን ጠቁመዋል። በቻድ ፕሬዝዳንታዊ ቤተ መንግስት አቅራቢያ በደረሰ ጥቃት 37 ሰዎች መሞታቸው ተነገረ። በጥቃቱ ሕይወታቸውን ያጡት 18 አጥቂዎችን ጨምሮ 19 ሰዎች መሆናቸውን ስፑትኒክ ዘግቧል። የመንግስት ቃል አቀባይ በብሔራዊ ቴሌቪዥን ቀርበው ጥቃቱ ገጀራና ቢላዋ በታጠቁ 24 ግለሰቦች እንደተፈጸመ ገልጸዋል። በጥቃቱ ወቅትም የቻድ ፕሬዝዳንት በቤተ መንግስት ውስጥ ነበሩም ተብሏል። በተጨማሪም በጥቃቱ ወቅት የቻድ መሪና የቻይና የውጭ ጉዳይ ሚኒስትር በቤተ መንግስቱ ውስጥ ስብሰባ ላይ እንደነበሩ ተጠቅሷል። በአውሎ ንፋስ እየጋለበ የሚከንፈውን የሎስ አንጀለስ ሰደድ እሳት ግስጋሴውን ማስቆም አልተቻለም ተባለ። በሰዓት 80 ኪሎ ሜትር እየከነፈ ነው የተባለው ይህ ሰደድ እሳት ለቁጥጥር ማዳገቱ ተነግሯል። ሰደድ እሳቱ የእሳት አደጋ ሰራተኞች ክንድ ሳይመክተው ሕይወት፣ ንብረትና የተፈጥሮ ሀብትን እየለበለበና እያወደመ ቀጥሏል። በ10,000 ሄክታሮች የሚለካ አካባቢን ዶግ አመድ እያደረገም ይገኛል ነው የተባለው። የሎስ አንጀለስ የእሳት አደጋ ኃላፊ አንቶኒ ማሮኔ በሰደድ እሳቱ በሺዎች የሚቆጠሩ ሕንፃዎች ሳይወድሙ እንዳልቀሩ ፍንጭ ሰጥተዋል። በዓለም የተደራጀ የእሳት አደጋ ማጥፊያ አላቸው የሚባሉ ከተሞች ሰደዱን ለማጥፋት ቢረባረቡም እስካሁን አልተቻላቸውም። በሰደድ እሳቱ ምክንያት በመቶ ሺህ የሚቆጠሩ ነዋሪዎች ቤታቸውን ለቀው እንዲወጡ ታዘዋልም። ተከታታዮቻችን፣ የዕለቱ ዜናዎች እነዚህን ይመስሉ ነበር።